እሺ ልጆች፣ መዝሙሩን ተከታትለን ተመልሰናል። መዝሙሩ ደስ እንዳሰኛችሁ ተስፋ እናደርጋለን።
መዝሙሩን ላቀረቡልን ለእህት ወንድሞቻችን እንዲሁም ለእናንተም ደግሞ ዝማሬ መላእክትን ያሰማልን።
አሜን። እሺ ልጆች፣ መዝሙሩ ደስ እንዳሰኛችሁ ተስፋ እናደርጋለን። አሁን ደግሞ በቀጣይ ተወዳጅ የሆነውን የኔታ ጡዑምን እንከታተል።
የኔታ ጡዑም ታሪክና ምክር ዛሬ ደግሞ ስለ ሊቁ አባታችን ስለ አባ ሕርያቆስ ደስ የሚል ትምህርት ያስተምሩናል። የኔታ ጡዑምን ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ለእኛም የሰጠን ልጆቻችን ሕፃናት እንደምንሰነበታችሁ አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ዛሬ ደግሞ ይዤላችሁ የቀረብኩት የእመቤታችን የቅድስት ድንግል ማርያም ወዳጅ የሆነውና ከምስጋናዎቿ አንዱ የሆነውን ቅዳሴዋ የደረሰውን የአባታችን የአባ ሕርያቆስን ታሪክ ነው። የማን አልኳችሁ? የአባታችን የአባ ሕርያቆስን ታሪክ ነው ይዤላችሁ የቀረብኩት። እንግዲህ ሕርያቆስ ማለት ህሩይ፣ የተመረጠ፣ በክርስቶስ በእግዚአብሔር የተመረጠ ማለት ነው። እንግዲህ ስሙ ከስራው ጋር የተስማማለት ታላቅ አባት ነው ሕርያቆስ፣ አባ ሕርያቆስ። ደግሞ ሌላም ትርጉም አለው የስሙ፣ ፀሐይ ማለት ነው ይላሉ አባቶቻችን። ምክንያቱም አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው እያለ ከምስጋናዎቹ መካከል የሥላሴን ምስጢር በፀሐይ መመሰላቸውን አጉልቶ የተናገረ ያስተማረ ነውና ፀሐይ ተብሏል። ብርሃንም ተብሏል። ደግሞ ንብ ይባላል። ንብ ለብዙ ቅዱሳን እንደሚቀጠል የስማቸው ትርጉም እንደሚሆን ታውቃላችሁ። ከዚህ በፊት ቅዱስ ማርቆስን፣ ቅዱስ ያሬድን ስናነሳ ንብ ማለት ነው የስማቸው ትርጉም እያለ ተናግረናል። ስለዚህ ከብዙ ቦታ ከብዙ ምስጢር ቀስመው አሰባስበው ለሰው እንዲገባ አድርገው በምስጢር የተገለጸላቸውን ስለሚሰጡ ንብ ይባላሉ። አባ ሕርያቆስም የስሙ ትርጉም በምስጢር ንብ ማለት ነው ብለው አባቶቻችን ይናገራሉ። በቀጥታው ግን ሕርያቆስ ማለት ህሩይ፣ በግዕዝ ህሩይ፣ በአማርኛ የተመረጠ ማለት ነው። አባታችን አባ ሕርያቆስ ሀገሩ ብህንሳ ትባላለች። ብህንሳ፣ በዚያች በብህንሳ ውስጥ ካለ ገዳም ውስጥ በ30,000 መነኮሳት ላይ ተሹሞ ነበረ አባታችን አባ ሕርያቆስ። 30,000 ማለት 10,000ው መነኮሳት ወንዶች፣ 20,000ው ደግሞ መነኮሳያት፣ ያ ማለት ሴት መነኮሳት ማለት ነው። መነኮሳያት። ስለዚህ በአጠቃላዩ 30,000 የሚሆኑ መነኮሳት ላይ ተሹሞ ነበረ። ሹመቱ ግን ልጆች እንዲህ በቀላል የሆነ አልነበረም። ቅዱሳን ሐዋርያት በሰሩት ስርዓት መሰረት በእንደዚህ አይነት ቦታ በመነኮሳት ላይ የሚሾም አለቃ ሁለት ነገርን ያሟላ ቢሆን ብለው ተናግረዋል። አንደኛው እውቀት ነው። በእውቀቱ ሃይማኖትን የሚጻረሩ መናፍቃንን አስተምሮ ይመልሳል፣ ይገስጻል፣ ያሳፍራልና። ደግሞ ይህ ደግሞ ብቻ ሳይሆን ግብረ ገብ ያለው፣ ስርዓት ያለው፣ ትህትና ያለው ቢሆን ይመረጣል ደግሞ ብለዋል። ሁለቱን ያስማማ ግን ልጆች ለማግኘት እውቀትም ያለው ትህትናም ያለው ሰው ለማግኘት በጣም ብዙ ጊዜ ያስቸግራል። ስለዚህ ግን ከሆነ እውቀት ያለውም ይሁን ከአንዱ ወይ ደግሞ እውቀቱን ወይንም ደግሞ ትህትናውን የያዘ ይሹም ብለው ነበር ሐዋርያት። እና በዚያ በገዳም ባሉት መካከልም አባ ሕርያቆስ እውቀት የለውም፣ ነገር ግን ፍጹም ትሁት ነበር። ግብረ ገብ ያለው ስርዓትን በደንብ የሚያውቅ ነበር አባታችን አባ ሕርያቆስ። ስለዚህ እውቀት ኖሮት ትህትና ሳይኖረው እርስ በርስ ከሚያበጣብጠን ሌላው እሱ ትህትና ያለውን ቢያንስ እንሹመው፣ እውቀቱም ባይሆን እግዚአብሔር ይገልጽለታል፣ ቀስ እያለም ይማረዋል ብለው አምነው ነበር። በዚያ ያሉ መነኮሳት በእግዚአብሔር ፈቃድ በብህንሳ አባታችን አባ ሕርያቆስን የሾሙት። በስንት መነኮሳት ላይ? በ10,000 መነኮሳት ወንዶችና በ20,000 ደግሞ ሴት መነኮሳያት ላይ ነበር የተሾመው። ኋላ አባታችን አባ ሕርያቆስ ትህትናን የሚያውቅ፣ ግብረ ገብ ሲታለፍ ስርዓት ሲዛነፍ የማይወድ ስለነበረ መነኮሳቱን ስርዓት ሕግ ያጸናባቸው ነበር። ውልፍት እንዳይሉ ባሉበት አገልግሎታቸው እንዲጸኑ አድርጎ ጠበቅ አድርጎ ይዛቸው ነበር። እንግዲህ ይሄ ደግሞ ለሁሉም አይስማማም የማይወዳልና አንዳንድ መነኮሳት ምን አደረጉ? እንደው አሁንስ አበዛው በምን እንሻረው ብለው ተንኮል ማሰብ ጀመሩ። ተንኮል ማውጠንጠን ጀመሩ። በኋላ ምን አሉ? ቆይ አንድ የእመቤታችን በዓል ላይ እሱን ከበድ ያለ ንባቡ ጠንከር ያለ አስቸጋሪ የሚባለውን ቅዳሴ መርጠን እንዲቀድስና እንዲያቆርብ እንጠይቀው ብለው ይላሉ። ከዚያ በኋላ ያን ማድረግ ሲሳነው አይ በቃ ይሄ መሪያችን ኃላፊያችን አይሆንም ብለን እንሽረዋለን ብለው ተንኮል አሰቡ። እንዳሉትም ለአባ ሕርያቆስ ጠጋ ብለው እንግዲህ በዓል ነው ዛሬ አንተ ኃላፊ ነህ፣ ስለዚህ ግባና ቀድሰህ አቁርበን ብለው አሉት። እኔ እውቀት የለኝም፣ እኔ ባለኝ ነገር ብቻ ነው ማገልገል የምችለው ብሎ ቢላቸውም የግድ አሉት። እሱ ግን ልጆች ይገርማቸዋል፣ እውቀት ባይኖረውም ትህትና ስለነበረው ሁል ጊዜ እመቤታችንን ይለምናት ነበረ። ምን ይላታል መሰላችሁ? እንደው ሲያስብ ሁል ጊዜ ማለት ነው፣ እንደው የእመቤቴ ምስጋና እንደ ባህር አሸዋ በስቶልኝ፣ ደግሞ ይህ ከሆነልኝም በኋላ እንደ ልብስ ለብሼው፣ እንደ ምግብ ተመግቤው፣ እንደ ውሃ ጠጥቼው እያለ ወይ እንደ መጠጥ ጠጥቼው እያለ ይመኝ ነበር። ይህን በፍጹም ትህትና የሚያደርገውን ጸሎት ደግሞ እግዚአብሔር ይሰማዋል፣ እመቤታችንም ደግሞ ተቀብላው ነበረ። በኋላ ቀድስ ብለው አገቡት። ቅዳሴ ሲቀደስ እንግዲህ ክፍል ክፍል አለው ልጆች። የመጀመሪያውን ክፍል እንደ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ጀመረና የመጀመሪያው ምስጢር ከጠቀለለ ከጨረሰ በኋላ ወደ ዋና ወደ ፍሬ ቅዳሴ ይባላል ልጆች። ወደ ፍሬ ቅዳሴ ሊገባ ሲል ከዚያ የተሰበሰቡት እነዛ መነኮሳት የቱን እንስጠው የቱን እንስጠው፣ ይሄ ይከብዳል፣ ይሄ ይሻላል፣ ይሄ ይሻላል ሲባባሉ እሱ ግን ትህትና ኖሮት እመቤታችንን በፍጹም ልቡ ለምኗት ነበርና እነሱ ቅዳሴውን ሳይመርጡለት እሱ አዲስ ድርሰትን መናገር ጀመረ። ጎሳ ልብየ ቃለ ሰናየ፣ ጎሳ ልብየ ቃለ ሰናየ፣ ጎሳ ልብየ ቃለ ሰናየ፣ ጎሳ ልብየ ቃለ ሰናየ ወአነ አሐድግ ቅዳሴሃ ለማርያም። ልቦናዬ በጎ ነገርን አወጣ፣ ልቦናዬ በጎ ነገርን አወጣ፣ ልቦናዬ በጎ ነገርን አወጣ፣ እኔስ የማርያምን ቅዳሴዋን እናገራለሁ ብሎ የሚጀምር አዲስ ድርሰትን ተናገረ። በኋላ ልጆች ከመነኮሳቱ የሚጠሉት ሰዎች ምን አሉ? ይሄ ሰውዬ የተናገሩትን የነገሩትን እንኳን አስተካክሎ መልሶ መናገር የማይችል ሰው እንዴት ብሎ ደግሞ እንዲህ አዲስ ነገር የሚቀባጥረው ብለው ያሾፉበት ጀመር። ነገር ግን ደግሞ የሚወዱት የሚያከብሩት ስርዓትንም የሚወዱት ደግሞ ምን አሉ? ኧረ እንዲህ ያለው ነገርስ ከሰው ብቻ የሚገኝ አይደለም፣ የእግዚአብሔር መንፈስ ገልጦለት ነው እንጂ ብለው ደግሞ እነሱ እንደው ማመስገን እግዚአብሔርም ወደ ማመስገኑ ሄዱ። በኋላ ቅዳሴውን ሰተት አድርጎ ጨረሰ። ቤተ ክርስቲያን በዚያን ጊዜ የነበራት 14 አይነት ቅዳሴዎች ናቸው። በኋላ ውጪ ከወጡ በኋላ መነኮሳቱ አይ ይሄ አዲስ ድርሰት ነው፣ እንግዲያው ከመንፈስ ቅዱስ ይሁን ወይም ዝም ብሎ የተገኘ ይሁን ሁለቱን ለመለየት መጽሐፉ ላይ ጽፈን ደጉሰን ወይም ጠርዘን ማለት ነው፣ ለብደን እንደምትሉት ጠርዘን እንዲፈተን ማድረግ አለብን አሉ። ከዚያ በኋላም የአዲሱ ድርሰት ተጻፈ በጽሁፍና ተደጎሰ፣ ተጠረዘ። ከዚያ እንግዲህ ጽሁፍ የሚያበላሽ ነገር ምንድን ነው ልጆች? ለምሳሌ ወይ መጽሐፍ የሚያበላሽ ውሃ አለ። ለምሳሌ ውሃ ውስጥ ብትከቱት ምን ይሆናል? ቀለሙ ሁሉ ይንሸራተታል። ደግሞ ሌላ ምን አለ? እሳት አለ። እሳት ውስጥ ደግሞ ብትከቱት ምን ይሆናል? ይቃጠላል፣ ደግሞ ይቀደዳል። ስለዚህ እነዚህ መፈተኛ ናቸውና ያን ድርሰቱን አንስተው ከውሃ ውስጥ ቢከቱት አንዲቱም ቀለም ሳትንሸራተት መጽሐፉ ከዚያ ውስጥ ይወጣል። ደግሞ መልሰው ከእሳት ውስጥ ቢከቱት አንዲቱም ገጽ ሳትቀደድና ሳትቃጠል ከዚያ ውስጥ ትወጣለች። ደግሞ አንስተው ከታመመ ሰው ላይ ያን የተደጎሰ መጽሐፍ ቢያስቀምጡት ያ የታመመ ሰው ድኖ አፈፍ ብሎ ይነሳል። ከሙትም ቢያስቀምጡት የሞተውን ሰው ሁሉ ያስነሳል። ምክንያቱም ያ ቅዳሴ በፈቃደ እግዚአብሔር በእመቤታችን አማላጅነት የተገለጠለት ስለነበር ነውና። ስለዚህ በዚህ ይደሰቱና እዚያ ያሉት መነኮሳት ክፉዎቹ ያፍራሉ፣ ደግሞ ደግ ደጎቹ ደግሞ እጅግ ደስ ይላቸውና ከ13ቱ ቅዳሴያት 14ተኛ ሆኖ ይህ እንዲቀመጥ አድርገው የአባታችን የአባ ሕርያቆስ አዲሱን ድርሰት የቤተ ክርስቲያን መገልገያ እንዲሆን አድርገው ያስቀምጡታል። እንግዲህ አባ ሕርያቆስ የዘሀገረ ብህንሳ የብህንሳው አባ ሕርያቆስ ከሚታወቅበት ዋነኛ ታሪኩ ይሄ ነው። ዛሬም ድረስ በቤተ ክርስቲያናችን የምንገለገልበት አንዱ ቅዳሴ ቅዳሴ ማርያምን የደረሰው ይህ አባታችን አባ ሕርያቆስ ነው። እንዲያውም ካስታወሳችሁ የቅዱስ ያሬድን ታሪክ ስነግራችሁ ባለፈው ቅዱስ ያሬድ እመቤታችን በዜማ እንዲያመሰግናት ስትፈልግ ከብህንሳ አባ ሕርያቆስን ከሶሪያ ደግሞ ቅዱስ ኤፍሬምን አምጥታ አንተ ውዳሴን አንተ ደግሞ ቅዳሴን ንገሩት፣ አንተ ደግሞ ቅዱስ ያሬድን ማለት ነው፣ አንተ ደግሞ በዜማ ድርሰው ብላ ቅዱስ ያሬድ ያን ድርሰት ከዜማ አስማምቶት ዛሬ የአባ ሕርያቆስ ድርሰትና የቅዱስ ያሬድ ዜማ የሆነውን በህብረት እግዚአብሔርን እመቤታችንን እናመሰግንበታል ማለት ነው። በዚህም ምክንያት የአባታችን የአባ ሕርያቆስን መታሰቢያ የምናደርግበት ቀን በየዓመቱ ጥቅምት 2 ቀን ነው ማለት ነው። መታሰቢያውን እናደርጋለን። ገብቷችኋል ልጆች ታሪኩ? አዎ። ከዚህ ታሪክ ደግሞ የምትማሯቸው ብዙ ቁም ነገሮች አሉ። ለምሳሌ እንደው ጠቀስ ለማድረግ አንደኛ ምን እውቀት ቢኖራችሁ ትህትና ከሌላችሁ፣ ፍቅር ከሌላችሁ፣ ግብረ ገብ ስርዓት ያለው ካልሆናችሁ እውቀታችሁ ከንቱ እንደሚሆን አንዳንዴ መልሶ እንደሚያጠፋችሁ እንደሚያሳፍራችሁ ማወቅ አለባችሁ። ስለዚህ እውቀት ሁልጊዜ ከትህትና ጋር መሆን አለበት እና ትሁቶች መሆን ግብረ ገብ ያለው መሆን አለባችሁ። ከዚያ ባሻገር ደግሞ እመቤታችን ለወደደችው እንዲያረጋ ምስጢር እንደምትገልጥለት እንድትገነዘቡ ነው። በመጨረሻም ደግሞ ከቅዳሴዋ ገብታችሁ በረከት እንድታገኙ ለማሳሰብ ያክል ነው። ስለዚህ በዋነኝነት እነዚህን ከያዛችሁ ጥሩ ነው። ሌላ ደግሞ ብዙ ከውስጡ ከታሪኩ ማውጣት ትችላላችሁ። እንግዲህ ይህን ይመስላል ልጆች የዛሬው ታሪካችን። ከአባታችን ከአባ ሕርያቆስ ረድኤት በረከትን ያሳትፈን። ለእርሱ ምስጢርን የገለጠች ያማለደች እመቤታችን ቅድስት ድንግል ማርያም ለእኛም ደግሞ በምልጃዋ አትለየን። በሉ ለዛሬ ይበቃናል። ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ደግሞም ተፋቀሩ እርስ በርሳችሁ። ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊ ተዋሕዶ ሃይማኖታችሁ፣ ደግሞም ኢትዮጵያ ሀገራችሁ። ይሄን ሁሌ ነው የምላችሁ። ሁልጊዜ በልቡናችሁ ጻፉት። ወደዚህ የሚመራውን ሁሉ እንድትሰሩ እጠይቃችኋለሁ። ሰላም ቆዩ። የሳምንት ሰው ብሎ በሰላም ያገናኘን። ደህና ሁኑልኝ ልጆች፣ ደህና ቆዩ።
እሺ ልጆች፣ ከኔታ ጡም ታሪክና ምክር ተመልሰናል። ዛሬ አባታችን ስለ አባ ሕርያቆስ ደስ የሚል ታሪክ ነግረውናል። የኔታ ጡምን ላቀረቡልን ለአባታችን እግዚአብሔር አምላክ ቃለ ሕይወት ያሰማልን።
አሜን። እንግዲህ ልጆች የዛሬ መርሃ ግብራችንን እንደወደዳችሁ ተስፋ እናደርጋለን። እኔና ፍሬም በጣም ወደነዋል። እናንተም በቤታችሁ ሆናችሁ እንደተከታተላችሁና ደስ ብሏችሁ ዝግጅቶቹን እንዳያችሁ ተስፋ እናደርጋለን። በቀጣይ ጊዜ ልክ እንዳሁኑ ደስ የሚል ዝግጅቶችን ይዘንላችሁ እንቀርባለን። እስከ መርሃ ግብራችን ፍጻሜ ድረስ አብረናችሁ የቆየ ነው እኔ ሩት እንድሪያስና በጋራ በመሆን ነበር።
እኔ ፍሬሕይወት አብዮት
በቀጣይ ጊዜ በተመሳሳይ ሰዓት እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።